ኑሮ ሲፈትን ስትኖር በሰው አገር አጋሸዋ።
ና እስኪ አንተ። ምንድን ነው ፊትህ አዲስ ነው እዚህ አካባቢ ነው?
አረ ገና ነው፣ ከደሴ መጥቼ ነው እና እዚህ ቲክቶክ ነገር እየሰራሁ ጓደኛ ጋር መጥቼ እዚህ ሰፈር።
አይ ፊትህ ምንም ደስ አይልም።
ያንተም እኮ ደስ አይልም።
አ ደሞ አፉን ይከፍታል። መታወቂያ አውጣ።
አንተን ነው። አረ ጋሸዋ መታወቂያ የለኝም። አረ ገና አዲስ ነኝ።
ጭራሽ መታወቂያ ሳትይዝ ነው የምትንቀሳቀሰው?
አረ አወጣለሁ እኮ በቅርብ፣ ገና አዲስ ስለሆንኩ ትናንት ነው የመጣሁት ጋሸዋ።
ምን ማለት ነው? እስካሁን ሳትይዝ እንዴት ትንቀሳቀሳለህ?
አወጣለሁ። አረ አወጣለሁ ጋሼ። ከዛ የሰውየው ሁኔታ ስላስፈራኝ ጉርድ ፎቶ
አንተ
የለኝም፣ በቃ መታወቂያ የለኝም። አረ የለኝም፣ በቃ ጌጤ ላምጣ።
ትናንት ላምጣ ብለህ አይደል እንዴ ሄድከው?
ትናንት አምጣ ብለህ ሮጠህ በዛ በእግርህ መታኝ። ከዛ ሂጅ ፎቶ አንሱኝ ጉርድ ፎቶ ለመታወቂያ ነው ስላቸው እዚህ ጉርድ ፎቶ የለም የሙሽራ ቪሎ ምናምን ነው የምንሰራው አሉኝ። ከዛ እኔም አየሁኝና በቃ ልበሱት ብያቸው ሄድኩኝ። በቃ አንድ 3 ቀን ስጠኝ ካልሆነ ይኬድልሃል። በቃ ያው ሁለተኛ አልመጣም በዚህ መንገድ። ይኸው።
ደግሞ ይለፈልፋል።
አንተ አስተማሪ አይደለ እንዴ? ልጄን እንዴት ጀዝባ ትለዋል? ይቅርታ ያድርጉልኝ ጋሽ ቃንቄ፣ ነገር ግን የልጆን ጀዝባነት ላረጋግጥልዎት እችላለሁ። እስኪ ያረጋግጥልኝ እንየው እስኪ። ምንም ችግር የለውም። ተማሪ አብስራ፣ አሁን እምልህም በደንብ አዳምጠኝ እሺ። አንተና አባትህ 2 ኪሎ ጥሬ ስጋ ለመግዛት ሆስፒታል ሄዳችሁ ግን ሳትገዙ ተመለሳችሁ። ለምን ይመስላል? በጣም ቀላል ጥያቄ ነው። አባቢ ብር ስለሌለው። አንተ ጀዝባ፣ ጾም እንደሆነ ትዝ ሲለን ትተነው ተመለሰን አትልም? ኧረ ይሄ ነገር በዘር ነው። ሁለታችሁም ተሳስታችኋል። ልክ አይደላችሁም። መልሱ ሆስፒታል ጥሬ ስጋ አይሸጥም ነው። ትሽ ለትንሽ ሳትኩት በእናትህ ትሰማለህ። ይህም ቢሆን ግን የልጄን ጀዝባነት አያረጋግጥም። ችግር የለውም፣ እንደገና ላረጋግጥልዎት እችላለሁ። ተማሪ አብስራ፣ ለምሳሌ ማለት ነው እዛኛው class አትሌት ቀነኒሳ በቀለ አለ ብለን እንያዘው። ሂድና ጥራልኝ። አሁኑኑ ነው ይዤ የምመጣው teacher፣ 2 ደቂቃ ስጠኝ። ወይ የኔ ልጅ ታዛዥ እኮ ነው። እንዴት አድርጌ ነው ግን ያሳደግኩት? አዎ እንዴ፣ ያው ጭራሽ ቀነኒሳ ሊፈልግ ሄደ እኮ። በዚህ አያያዙማ አበበ ቢቂላንም ብለው ይዞት ይመጣል። ምን ሆኖ ነው ግን በእናትህ ቆየ እኮ እዚህ class አይደለ እንዴ ላክ? እንዴ ምን ሊሆኑ ነው? ተቀመጡ እንጂ። ያው ቀነኒሳን ታውቀው የለ እንዴ? አልያዝ ብሎት ሊሆን ይችላል። ሄጄ ላግዘው ልጄ። ምን? ኧረ ሂዱ በቃ ያግዙት፣ ያግዙት፣ ችግር የለውም።
አሁን ነው ይዘነው የምንመጣው።
ሂዱ ሂዱ ሂዱ።
እንዴ አንተ ሲጋራ እያጨስክ ነው? አረ በእናትህ አንተ ወጣት አይደለ እንዴ? ሲጋራ ምን ያደርግልሃል? ሲጋራ እኮ አይጠቅምህም ወንድሜ። ምን ያደርግልሃል ሲጋራ እንዴ? ምንም እኮ አይጠቅምህም። አንተ
ደግሜ አላጨስም ካሁን በኋላ መቼም። ይሄ ምን ላድርገው ግን?
ይሄ ለኔ ስጠኝ።
ናናናና። አቤት።
ሰላም ነው ነበር።
ሰላም ነው።
እንዴት ነሽ?
አለ።
አማን ነው።
አማን።
እምልሽ ይህ መዝናኛው አሪፍ ነው።
በጣም አሪፍ ነው። የሚገርም ነው። እንዴት ነው አየሩ ምናምን ደስ አይልም?
መታወቂያ ምናምን አይጠይቁም እዛ አካባቢ?
ኧረ እዚህ ፖሊስ ምናምን የሚባል ነገር የለም።
ኧረ እባክሽ ሽራ ነው።
አዎ፣ ኧረ ሁሉ ሰላም ነው። አንቺ እ ማለት
በቃ ያለሽ ነው ውጭ ምራስ ያለሽ ነው እንጂ አንድ ሽሮ እዛ በልቼ 500 ብር አሉኝና በእግሬ መሄጃ የለም የታክሲ እንዳለ ኮላሽ ያለህን አውጣ፣ ያለህን አውጣ አልኩህ አይደል?
እና ምን ልታደርገኝ ታዲያ? አንተ ጥና እያብለቀስክስ የማላውቅ መሰለህ እንዴ አንተ?
ማን ነው? የት ነው?
ታኩር አይደለ እንዴ? ቲክቶክ ላይ የምሰራ ልጅ አይደለ?
Brother አማን ነው ታውቂኛለሽ እንዴ?
እንዴ ቀላል አውቃለሁ። ሌባ ምን በላሁን ሳለፈልፍ ያለህን አውጣ፣ ያለህን አውጣ።
አላወኩም ነበር እኮ።
የማላውቅ መሰለህ አንተ ጥናዣ።
ኧረ ችግር የለውም።
አውጣ ያለህን።
እቺ ናት በቃ ያለች።
ያለህን አውጣ።
ፎቶ እነሳ፣ ፎቶ እነሳ፣ አድናቂሽ ነኝ ነበር።
ሂድ እባክህ።
ኧረ ታኩሬማ ስሚኝማ ወንድሙ አማክሪኝ እስቲ።
ምን ሆነሽ ነው?
ትናንትና እኮ ቸከሷ ጋር አብረን ያለ መጋጫ ነው ሁላ ያደረግነው።
እናንተ አልተገረዝክ?
ኧረ ታኩሬ እኔ እኮ የጓደኝነት ምክርሽን እኮ ነው ያልኩሽ።
ቋጥረህ አታረጋትም ነበር? አንተ አይደብርህም እንዴ? እንደ ሙዝ ልጠይሽና ደግሞ ታረግዝብኛለሽ ምናምን ትላለህ።
አንቺ ጓደኛሽ
አንተ እንዳታረግዝባት ያው ማለት ነው።
ኧረ እንደው ታኩሬ
እንደዚህ እንደ ክላሽ አቀባብለህ እየሸና እስኪ አውጣና እንዴ ተኩስ። ምን አይነት ሰው ነህ አንተ?
እንደው አንቺ
እንደዚህ ሸንተህ እንደ ልብስ ጨምቀህ እያስገባህ እንደዚህ ውሻ ቢነክስ ይቀልሃል እኮ ይቺ part ማለት ነው። አንተ አስበው።
ኧረ እንደው
አረ ሄድ አንተ እንደ በቆሎ እንደዚህ እንደዚህ አድርገህ
አንቺ ጓደኛዬ ነሽ ብዬ ነው እንጂ ኧረ
ጠብሰህ ብለው።
ፍቅረኛዬን ልፈትናት ጓደኛዬን ላኩባት። እነሱ ደግሞ የሰርጋቸውን የጥሪ ካርድ ላኩልኝ። አያችሁ፣ እንደዚህ ነው የምትፈትኗት። ልጅ ከወለደች ግን አልሰማትም።
ኢትዮጵያ ውስጥ ተምረው ተመርቀው ያለምንም ዘመድ በአሪፍ ደሞዝ መቀጠርና ስራ መስራት ይፈልጋሉ። ሄጄ ይፈልጋሉ። የደሎት ድሃ።
ታኩሬዋ።
ኧረ አንቺ ብንሄድ ይሻላል። አልሆነም የኛ ነገር።
እንዴት brother?
ኧረ ላሽ አንድ ነበር በእናትህ አንበሳ ልጎበኝ ገብቼ ተጎብኝቼብኝ ምጣ።
እንዴት?
ጎበኙ ነው የምልህ እኮ።
እንዴት ምንድን ነው?
አንቺ እኔ የሆኑ ሀበሻ ናቸው እኮ። ከዛ መጡ።
እሺ።
ከዛ በቃ hi ምናምን አሉኝ። Hi አልኳቸው። ከዛ በቃ እኔ 84 ብሔር ብሔረሰብ እንዳለ ነው የማውቀው እኔ ኢትዮጵያ ውስጥ።
እሺ።
እኔ ጣሊያንኛ ይሁን ቻይንኛ ይሁን ኮሪያኛ ይሁን እኔ ምን አይነት ቋንቋ እንደሆነ እኔ አላውቅም። በቃ እንደ አደንዛዥ እጽ ነው ወደ ሰውነት የገባው። ወዲያውኑ faint ነው የበላሁት brother።
ወይኔ ወንድሜ፣ ወይኔ በሌላ ቋንቋ አድነበር።
ኧረ ወይኔ እኔ አይቼ አላውቅም። ምንድን ነው ግን ሚስጥሩ?
አይ brother ውጭ ነው ተምሮ ነው።
ውጭ?
አዎ።
አሃ የባለስልጣን
ሱስ አቁም ወንድሜ፣ ሱስ ምን ያደርግልሃል? ሱስ እኮ ጤናን ይጎዳል። ሱስ አቁም። ኧረ በስመ አብ።
እኔ ምን አውቄ።
በመብራት ፖሊስ ነህ እንዴ ወንድሜ? እኔ እኮ normal ሰው መስለኝ እኮ። በቃ ይዘህ ልትሄድ ነው። የሆነ መጨረሻ።